ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም፣ ጤና፣ ደህና እንደምትሆኑ ተስፋ አደርጋለሁ። እግዚአብሔር ከክፉ ነገር ሁላችሁንም ይጠብቃችሁ። ዛሬ ከስነ ጽሁፍ ውጪ አንድ ነገር ይዤላችሁ መጥቻለሁ። በጣም አሪፍ ነገር ነው። በተለይ ያው ለእኛ ነው የሚሆነው ለሴቶች። እቤት ውስጥ እንደመሆናችን መጠን ብዙ ነገር ወደ ራሳችን እናያለን። ያው በፊትም እናያለን። ነገር ግን እንደ በፊቱ ፀጉር ቤት አንሄድም። ፀጉራችንን በተለየ መልኩ ከሌላው አሁን ያለንበት ጊዜ እንደዛ እንድንሆን አያደርገንም። ነገር ግን እኔ አሁን ለምሳሌ ይዤላችሁ የመጣሁት ነገር በጣም ለብዙ ሴቶች የሚሆን ነው፣ መፍትሄ ነው። እውነቴን ነው የምላችሁ። እንደምታዩት እኔም ፀጉሬን ቤት ውስጥ ነው እንግዲህ ራሴ treat የማደርገው። ይሄኛው ግን አሁን ያገኘሁት አንዲት ህንዳዊት ናት የነገረችኝ። ከዚህ በፊት ነግራኝ አልተጠቀምኩበትም። ብዙዎቻችን ፀጉራችንን ትንሽ color ማድረግ ስንፈልግ፣ የሆነ bright እንዲሆንልን ስንፈልግ ብቻ የምንጠቀመው ነገር፣ እየገዛን ስንጠቀም የምንጠቀመው ነገር ኬሚካል አለው፣ ፀጉራችንን በጣም ይጨርሰዋል። ብዙዎቻችሁ ደግሞ ይሄን ታውቃላችሁ። ይሄኛው ነገር ግን ከምሬ ነው የምላችሁ በጣም አሪፍ ነው። አንዴ ሞክሬዋለሁ፣ ለውጥ አይቼበታለሁ። ዛሬ ደግሞ ከእናንተ ጋር አብሬ ልሞክር ነው። ጥሩ መሆኑን ስላየሁ፣ ትንሽ ለውጥ ስላየሁበት ዛሬ ደግሞ በድጋሚ ከእናንተ ጋር አብሬ ተጠቅሜው ላሳያችሁ ነው። አብራችሁ ይቆዩ፣ እናንተ ሞክሩት። እዛ ጋር እንገናኝ። ተከታታዮች ይኸው የማውቀውን ደግሞ ላሳውቃችሁ መጥቻለሁ። ያው የሚያስፈልጉ ነገሮች ሁሉ ነገር ቤታችን ያሉ በጣም ቀላል ቀላል ነገር ናቸው። የመጀመሪያው ይኸው እንደምታዩት ካካዋ ነው። ካካዋ ያስፈልገናል። ይሄ ደግሞ ሂና ነው። ሂና እንደፈለጋችሁት color ደመቅ ያለ ወይ brown ምርጫችሁ ነው። እናንተ የፈለጋችሁትን color ማድረግ ትችላላችሁ። እኔ ግን በጣም light የሆነ brown የመረጥኩት። ከዛ እዚህ ጋር ደግሞ ይሄኛው ቡና ነው። ቡና ማንኛውም ቡና ይሆናል፣ ግን የበለጠ ያው እሷ እንዳለችኝም ይሄኛው ቡና ቆንጆ ነው ካገኛችሁ። ከዛ ሌላው ደግሞ ይሄ ሻይ ቅጠል ነው። ይሄ አዲስ ሻይ ቅጠል ነው፣ ግን ሻይ ቅጠል፣ ጥቁር ሻይ ቅጠል ማንኛውም ይሆናል ማለት ነው። ሻይ ቅጠሉን ይሄው እዚህ ውስጥ ዘፍዝፌዋለሁ፣ እንደዚህ በሻይ ለረጅም ሰዓት አቆይቼዋለሁ። ከዛ ያው ስጀምር ከዚህ ነው የምጀምረው። ከዛ እዚህ ጋር እንትን አለ፣ olive oil አለ። ይሄው olive oil አለኝ። ሌላው እንቁላል የምትፈልጉ ሰዎች፣ እኔ ትንሽ እንቁላል ፀጉሬን ስለሚያደርቅብኝ ነው። እንቁላልም በጣም አሪፍ ነው፣ ግን እኔ እንቁላል ለጊዜው አልተጠቀምኩም። መጠቀም ግን ትችላላችሁ። እኔ ስላልፈለኩ ነው ለጊዜው። ሳረግ ይኸውላችሁ ስጀምር ከዚህ ነው እንግዲህ ያው እንደምታዩት ሙያ ካለ በሽበሽ በማንኛውም የምችለውን የማገኘውን ሙያ እንግዲህ ወደ እናንተ አደርሳችኋለሁ ማለት ነው። Okay፣ መጀመሪያ የማደርገው ሂናውን ነው። ያው ሂናው ከዛ በኋላ olive oil ኡን በእርግጠኝነት ትወዱታላችሁ፣ ይስማማችኋል። በዛ ላይ በጣም ያፋፋል ፀጉር። ከዛ ቡናው ይኸው እንደ ፀጉራችሁ ብዛት፣ ፀጉራችሁ ብዙ ከሆነ ብዙ ፀጉራችሁን መጠቀም ትችላላችሁ። ከዛ ሲቀጥል ይኸው ካካኦ፣ አንድ ላይ ነው የምመታው። ከዛ የውላችሁ እንደምታዩት እንደዚህ ደበላልቄዋለሁ። በጣም የሚያምር color ነው፣ አያችሁት? ምናልባት ደግሞ ይሄ የተፈጨውን ቡና ካልተጠቀማችሁ፣ ጥሬ ቡና ቆልታችሁ የምትፈጩ ከሆነ ጥሬው ቡና የምትፈጩት ቡና በጣም መድቀቅ አለበት እስከ መጨረሻው ድረስ። ምክንያቱም ፀጉራችን ላይ ፍርፍር ብሎ በኋላ ስንታጠበው እንዳያስቸግረን በደንብ መድቀቅ አለበት እስከ መጨረሻው ድረስ። ስለዚህ እንደዛ ማድረግ ነው ያለባችሁ። ያው እኔ አሁን እንደዚህ እየመታሁት ነው። ለ10 ደቂቃ፣ ከ10 ደቂቃ በላይ በደንብ እንደዚህ መምታት። እንግዲህ የዚህ ሰዓት ላይ ነው እንቁላሉን መጨመር የምትፈልጉ፣ እንቁላል መጠቀም የምትፈልጉ ሰዎች የዚህ ሰዓት ላይ እንቁላሉን አያችሁት፣ እንደዚህ እዚህ ላይ ትጨምሩታላችሁ እንቁላሉ። እኔ ያው እንዳልኳችሁ ስለማልጠቀም ሞክሬው ያው ስላደረቀብኝ ስለሚያደርቅብኝ ነው። ከዛ ደግሞ ተጨማሪ እርጎ ራሱ እርጎም በጣም ቆንጆ ነው። እዚህ ላይ በጣም ቆንጆ ነው፣ ልስልስ ያደርጋል። ለጊዜው እኔ አልጠቀመውም እሱንም በእነዚህ ነገሮች ብቻ ነው አሁን መጠቀም የፈለግኩት። እና ይኸውላችሁ አያችሁት፣ ከለሩ በጣም ደስ ይላል። እየገዛን ኬሚካል ያለው ነገር ከመጠቀም በእንደዚህ ግን አያችሁት ኬሚካልም ምንም ነገር የሌለው ነገር ካካዋ፣ ቡና፣ olive oil እና ሻይ ቅጠል ተመልከቱ። ውሃም አላስገባውበትም። ያው በሻይ ቅጠሉ ብቻ ነው ይሄን ያደረኩት። በጣም ቆንጆ color ነው የሚመጣው። እስቲ እናየዋለን። በተረፈ ግን እናንተ እንዴት ናችሁ? የሀገሬ ልጆች በመላው ዓለም ላይ ያላችሁ፣ ያው አንዳንድ ጊዜ ከእንደዚህ ከስነ ጽሁፉ ወጣ ብሎ በማንኛውም ቦታ ላይ ብገኝ ደስ ይለኛል ብዬ ነው። ሁሌ ደግሞ ስነ ጽሁፍ ብቻ፣ ታሪክ ብቻ፣ ግጥም ብቻ በቂ አይደለም። ቤት ውስጥ ሲኮን ደግሞ ቀኑም ስለማይሄድ በዚህ መልኩ እንደዚህ እያደረግን እናሳልፋለን ቀሪ ጊዜያችንን ከልጆቻችን ጋር። አሁን እኛ ጋር እዚህ ፀሐይ እየወጣ ነው፣ ልጆቹን ይዞ በመውጣት እንደዚህ እንደዚህ እያልን ፈጣሪያችንን በመኖራችን እያመሰገንን እንኖራለን ማለት ነው። እንግዲህ አያችሁት አይደል? አሁን ደህና ወፈር እያለ እየመጣ ነው። እንግዲህ ይሄንን ለ10 ደቂቃ እንደዚህ ማድረግ አለባችሁ። ከዛ በተረፈ ደግሞ እንግዲህ ሰሞኑን ደግሞ ሌላ ነገር ይዤላችሁ እመጣለሁ። ለዛሬ ግን ይሄንን እዩት። በእውነት ነው የምላችሁ፣ ከምሬ ነው። ሴቶች ሞክሩት። ያው እንዳልኳችሁ ቅድም ሽበት ራሱ በጣም ነው የሚያጠፋው። አንዳንዴ ያለ እድሜያችንም ሽበት ሲኖር ብዙ ደስ የማይለን ሰዎች እንኖራለን። ስለዚህ እሱንም ሽበቱንም ያጠፋዋል። ብዙ ጊዜ ሂና ብቻውን ሲቀባ ሽበቱን እንዴት ያደርገዋል? ያንጸባርቀዋል። ያንጸባርቀውና ለየት ያለ color ይሆናል ከሌላው color ኣችን፣ ከሌላው የፀጉራችን color ሂናን ብንቀባው ማለት ነው። ግን ይሄ ቡናውና ካካዋው ሂናውን የፀጉራችንን ይሄ ሽበቱ ያለበትን እኩል እንዲመጣ ያደርገዋል። ይኸውላችሁ መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። እኔም እንግዲህ ያወቅኩትን ላሳወቃችሁ ነው ወደ እናንተ የመጣሁት። እንደዚህ አድርጋችሁ ምቱት ለ10 ደቂቃ፣ ትንሽ እንዳትደክሙ። መመታቱ ጥሩ ነው፣ ምክንያቱም በደንብ እንዲደበላለቅ ያደርገዋል። ሂናው ብቻውን እንዳይሆን እንዳልኳችሁ ለብቻው ልይት ብሎ እዛ color ላይ ሌላ color እንዳያመጣብን ማለት ነው። እስቲ እዩት። መቼም ባለሙያ ሆኜባችኋለሁ። ሰሞኑን ዳቦ እየጋገርኩ ምን እያልኩ ሳሳያችሁ ነበር። እንጀራ ጋግሬ አሳይቻችኋለሁ። ቀጣይ ደግሞ ምን እየሰራው እንግዲህ እንደማሳያችሁ ደግሞ አስባለሁ ማለት ነው። እዩት። አሁን እኔም ልቀባው ልገባ ነው። ወደ መታጠቢያ ቦታ ሄጄ መታጠቢያ ክፍል ውስጥ ገብቼ እታጠባለሁ፣ ቀባዋለሁ ማለት ነው። ያው እንዴት እንደሚያምር color ኡ። ይሄ color እንዲመጣ ራሱ የማትፈልጉ ሰዎች በጣም brown ከሆነባችሁ አለ በቁጥር አለው brown ኑ፣ አነስ ያለውን brown ማድረግ ትችላላችሁ። የምትቆዩበት ደግሞ እኔ እንግዲህ ለአንድ ሰዓት ያክል በዚህ እቆያለሁ ማለት ነው። ከአንድ ሰዓት በኋላ እንግዲህ ፀጉሬን ተቀብቼ ታጥቤ ምን እንደሚመስል ታዩታላችሁ። ስለዚህ ያስፈልገናል እና እናንተ ደግሞ ሴቶች እናንተም ደግሞ ሌላ የቤታችሁ ሆናችሁ ከምሬ ነው እንደዚህ ሚዲያ ላይ ባትኖሩ እንደዚህ የተለየ ነገር ሀሳብ ስታገኙ አካፍሉኝ፣ ለእኔ አካፍሉኝ። እኔ ደግሞ በእኔ በኩል ለሌሎች እህቶቼ አካፍላቸዋለሁ ማለት ነው። እንግዲህ አያችሁት የ10 ደቂቃ የ15 ደቂቃ ስራ በዚች ሰዓት ውስጥ በጣም ጤናማ የሆነ ነገር ፀጉራችንን በማይጎዳ ነገር ልንቀባ እንግዲህ ተዘጋጀ ማለት ነው። ሱቅ ሄዶ ገዝቶ ኬሚካል ከመቀባት ይኸው ይሄን አዘጋጅቼዋለሁ። እንግዲህ ተመልከቱት። በቃ ከአንድ ሰዓት በኋላ እንገናኛለን። ተመልሼ እመጣለሁ። እወዳችኋለሁ የፕሮግራሜ ተከታታዮች፣ አሁንም አብራችሁኝ ቆዩ። እንግዲህ የሁላችሁ እንደምታዩት እኔ 1 ሰዓት ከ45 ደቂቃ አልፎኛል። እስካሁን ድረስ ይኸው እንደምታዩት ነው። በነገራችን ላይ እንግዲህ ብዙ ወንዶች ወይ ባሎች በቤት ውስጥ ሴት ልጅ ቅቤ ስትቀባባ እንደዚህ ሂና ምናምን ስትቀባ ብዙዎች ደስ አይላቸውም። የኔም ቢኒ አይወድም ብዙ እንደዚህ፣ አሁን የለም ስራ ነው ያለው። ስለዚህ 1 ሰዓት ከ45 አድርጌያለሁ። ሳይመጣ ደግሞ ትጥብጥብ ብዬ ፀጉሬን ደግሞ ከዚህ በኋላ ተተኩሼው አድርቄ ተተኩሼ ደግሞ ምን ያህል እንደሚያምር ራሴው በራሴ ሰርቼ ማለት ነው። ፀጉር ቤት የለም አላውቅም። ራሴ ሰርቼ ፀጉሬን አሳምሬ ደግሞ እንዴት ቆንጆ ሆኖ እንደምታዩት አሳያችኋለሁ። እስካሁን ድረስ 1 ሰዓት ከ45 ውስጥ ኩሽና ነበርኩ፣ ከልጆቼ ጋር ነበርኩ። አሁን ደግሞ ይኸው እንደምታዩት አንዳንድ ነገር ላፕቶፕ ላይ እያየሁ ነው። ስለዚህ ምንም ጊዜ ሳንፈጅ፣ ብዙ ሰዓት ሳይወስድብን በዚች በ1 ሰዓት ከ45 ውስጥ ፀጉራችንን አሳመርን ማለት ነው። እስኪ ደግሞ ተመልሼ ልምጣ፣ ጨራርሼ ተጣጥቤ ተመልሰን እንገናኛለን።